ወገኖቼ በዚህ ዘመን የሚያልፈው የሚሄደው ሁሉ ማላገጫ አልሆንም። እውነት እንደው ይቅርታ አድርጉልኝ፣ በአደባባይ አልተሳቀቅንም፣ አላፈርንም፣ አልተዋረድንም። የእኛን የሚመስሉ የእኛ ያልሆኑ ሰዎች አላሳፈሩንም። በንስሐ መጠበቅ አቃተን፣ በመመለስ መጠበቅ አቃተን፣ በመጸጸት መጠበቅ አቃተን፣ የምር በማልቀስ መጠበቅ አቃተን። ወለም ዘለም አልን፣ ያዝ ለቀቅ አደረግን፣ ገባ ወጣ አልን፣ ጀምር ተወት አደረግን። የቱንም ያክል ባርነት፣ የቱንም ያክል መከራ፣ የቱንም ያክል ውርጅብኝ፣ የቱንም ያክል ስቃይ፣ የቱንም ያክል ሐዘን፣ የቱንም ያክል መረሳት፣ የቱንም ያክል መተው ሊሆን ይችላል። ግን ከጠበቅንለት ነፃ ያወጣናል። እኛ በምንፈልገው መጠንና ፍጥነት ልክ ስላልሆነ እግዚአብሔርን ተጠራጥረነዋል። እግዚአብሔር ሳይመጣ እንደማይቀር ሳይሆን እየታመን ያለነው ቀኑ መቼ ነው እያል እየተነዛነዝን ነው። እኛ መጠበቅ ያቃተን። ጠብቁ። የሰበረንን መስበሩ አይቀርም። ያስጨነቀንን ማስጨነቁ አይቀርም። የገደለንን መግደሉ አይቀርም። እወስዳችኋለሁ የሚለው ተስፋ ምንኛ ያጽናናል። ባይወስደን ነበር ምስኪኖች የምንሆነው። በዚህ ምድር ላይ ብቻ ባለው ነገር ምንኖር ቢሆን እንደኔና እንደናንተ ምስኪኖች የለም። ስናሳዝን፣ ተስፋችን ግን ይህ አይደለም። እርግጥ ነው ረዥም ጉዞ ነው ያለን እስከ ከነአን የሚደርስ፣ እስከ እግዚአብሔር ተራራ እስከ ኢየሩሳሌም የሚደርስ፣ የፊቱን ብርሃን እስከምናይ ድረስ፣ ከመላእክት ጋር እስክንዘምር ድረስ፣ ሰማያዊ መና እስክንበላ ድረስ፣ ሳናቋርጥ ለዘላለም በደስታ እስከምንኖር ድረስ፣ እንባችን እስከሚታበስ ድረስ፣ ሐዘን እስኪጠፋ ድረስ፣ ወዮታ እስኪጠፋ ድረስ፣ ከሙሽራችን ከክርስቶስ ጋር እስከምንኖር ድረስ፣ እስከዛ እስከ ኢየሩሳሌም ተራራ ነው ጉዟችን። ወገኖቼ በጣም ጥቂት የሚያታልሉ ደስታዎች እዚህ ምድር ላይ ታገኛላችሁ። እንዴት? እንደ ዮርዳኖስ ውሃ ገብ የሆኑ የሚያታልሉ መሬቶች አሉ። የሚያነሆልሉ ደስታዎች፣ የሚያዘናጉ፣ ከጉዞ የሚያስቀሩ አሉ እኮ አሉ፣ የሚያዘናጉ። ብዙውን ኦርቶዶክሳዊ ክርስቲያን እንደዚህ እያዘናጋው ነው መንገድ ላይ ያንጠባጠበው። ለምን ጠንቋይ ቤት አትሆንም? ምን መኖር ትችላለህ? ክርስቲያን ሆነሽ መውጣት ትችያለሽ። ከዘማውያን መካከል ሆኜ ዘማዊ ሳልሆን እንዴት ወጣለሁ እንዳትይ ይቻላል። ያው ከጨፋሪዎች ጋር ጭምቶች አሉ፣ ከተናጋሪዎች ጋር ጭምቶች፣ ከበላተኞች ጋር ጻሚዎች አሉ እኮ። እርኩሰትን በሚፈጽሙ መካከል ንጹሐን እግዚአብሔር አሉት። ተስፋችን ይሄ ነው። አትመሳሰሉ፣ ጠብቁት፣ መንፈሳዊነታችሁን ጠብቁት። በየትኛውም የአኗኗር ሁኔታ ብትሆኑ እንኳን መንፈሳዊነታችሁን ጠብቁ።